ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የምትሰሙ ሁሉ በእግዚአብሔር ሰላምታ እንዴት ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ኢየሱስ ክርስቶስ በብሉይ ኪዳን በሚል ርዕስ ተከታታይ ትምህርት ከዚህ ቪዲዮ ጀምሮ እንጀምራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ለዛሬ እንግዲህ ከመጀመሪያው ሰው ከአዳም እንነሳለን። ኢየሱስ ክርስቶስና አዳም በሚል ርዕስ እንጀምራለን። እንግዲህ የአዳምን ታሪክ እንደምታውቁት እግዚአብሔር የመጀመሪያ የፈጠረው ሰው ነው። አዳም ማለት ያማረ የተዋበ ነው። በግዕዙ አዳም የሚለው ትርጉም ናሁ ሰናይ ወናሁ አዳም ሶበ ይሄሉ አኀው ህቡረ፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረ ነው ለማለት አዳም ይላል። አዳም ማለት ያማረ የተዋበ ማለት ነው። አዳምን እግዚአብሔር ከምድር አፈር አበጀው። ጆሲፈስ ፍላቪየስ የሚባለው ዮሴፍ ወልደ ኮሪዮን የተባለው የአይሁድ ታሪክ ጸሐፊ ከቀይ አፈር አበጀው ይላል። አዳምን ፈጠረው። ከዚያ በኋላ የሕይወት እስትንፋስ እፍ አለበት። የመጀመሪያው አዳም ንጹሕ ንጹሕ ሆኖ የተፈጠረ፣ ንጽሐ ጠባይ ያላደፈበት የመጀመሪያው የሰው ልጅ ፍጥረት ነው። ሰው ሆኖ የተፈጠረ እንግዲህ አዳም ነው። አዳምን እና ክርስቶስን ቅዱስ ጳውሎስ በግልጽ አመሳስሏቸዋል። ሁለተኛው አዳም ወይም ኋለኛው አዳም ብሎ፣ ዳግማይ አዳም ብሎ ጠርቶታል። ስለዚህ አዳም የመጀመሪያ አዳም አለ፣ ክርስቶስ ሁለተኛ አዳም ነው። ግን ሁለተኛ አዳም ለምን ይባላል ክርስቶስ? ለምሳሌ በሀገራችን በጣም የተመሰገነ የምንወደው ሯጭ አትሌት ኃይሌ ገብረስላሴ ነው። ዳግማዊ ኃይሌ ገብረስላሴ ሊባል የሚችለው ልክ እንደ ኃይሌ መሮጥ የቻለ ሰው እንጂ አንድ ጥሩ መሐንዲስ ወይ አንድ ጥሩ ሰዓሊ እሱ ዳግማዊ ኃይሌ ገብረስላሴ ነው አይባልም። ልክ እንደ ኃይሌ መሆን የቻለ ሰው ነው ዳግማዊ የሚባለው። አዳምንና ክርስቶስን ምን አመሳስሏቸው ነው ክርስቶስን ሁለተኛ አዳም ወይም አዳም ድጋሚ የመጣው ዳግማዊ አዳም ለምንድን ነው የምንለው የሚል ጥያቄ ያስነሳል። ምንድን ነው ግን ዋናው ምክንያት? አዳም ከመበደሉ በፊት የነበረውን ንጽሕና፣ ያ ያላደፈውን ያልጎሰቆለውን ባህሪ ይዞ ነው ድጋሚ የተወለደው። ወደ ነበርንበት ልጅነት፣ ወደ ነበርንበት ክብር ክርስቶስ የመለሰን ሰው ሆኖ ሲገለጥ አዳም ከመበደሉ በፊት ወደ ነበረው ንጽሕና ስለተመለሰ ነው ዳግማዊ አዳም የሚባለው ማለት ነው። ሌላው የአዳም ታሪክ ከክርስቶስ ታሪክ ጋር በጣም ተመሳሳይ ነው። እንግዲህ አዳም እንደምታውቁት ሔዋንን እግዚአብሔር ሲፈጥርለት እንቅልፍ ጣለበት፣ ተኛ። ቅዱስ ኤፍሬም ሶርያዊ ከዛ በፊት ተኝቶ አያውቅም፣ የመጀመሪያው እንቅልፍ የዛኔ ነው ይላል። ያም ሆነ አዳም እንቅልፍ ተጥሎበት እያለ ከጎኑ አጥንትን ወሰደ። የወሰዳትን አጥንት ሴት አድርጎ ሰራት። ያቺ ሴት ሔዋን የሕያዋን ሁሉ እናት ተብላ ተጠራች ማለት ነው። ከዛ አዳም ባያት ጊዜ ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከወንድ ተገኝታለች፣ ሴት ትባል አለ። ነገረ ክርስቶስ ነው የምንማረው። ጋብቻ ቢሆን ብዙ ማብራሪያ አለው። ግን ከክርስቶስ ታሪክ አንጻር ስናየው የመጀመሪያው እንግዲህ አዳምና ክርስቶስ ይመሳሰላሉ። በአዳም በቀደመ ክብር ወደ ጥንተ ተፈጥሮ በተመለሰ ሰውነት ነው ክርስቶስ የተገለጠው ሰው የሆነው ብለን የለ። ስለዚህ ሁለተኛው አዳም ክርስቶስ ከአዳም ጋር የሚያመሳስለው ነገር አለ። አዳም እንግዲህ የተኛው እንቅልፍ የአምላካችን የኢየሱስ ክርስቶስ ሞት ምሳሌ ነው። እንግዲህ በቅዳሴያችን የትንሣኤ ጊዜ መዝሙር 77ን ነው የምንሰብከው። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የሚለውን ማለት ነው። እንቅልፍ ተብሎ የተጠራው የክርስቶስ ሞት ነው። ሞት የሌሎቻችንም እንቅልፍ ተብሎ ይጠራል። በተለይ ግን የክርስቶስ ሞት እንቅልፍን ይመስላል። ለምን? በመለኮቱ ሕያው ነው፣ በስጋው ነው የሞተው። ሞተ በስጋ፣ ኦ ዘጥዕመ ሞተ በስጋ እንደምንለው ማለት ነው። ስለዚህ በስጋው ሞቶ በመለኮቱ ሕያው ስለሆነ እንቅልፍ ተብሎ ይጠራል የክርስቶስ ሞት። የአዳም እንቅልፍ የሚወክለው የክርስቶስን ሞት ነበረ። አዳም በገነት መካከል እንደተኛ ክርስቶስ በቀራንዮ መካከል፣ በማእከለ ምድር ማለት ነው፣ ተኛ። አዳም በተኛበት ሰዓት ከጎኑ አንዲትን አጥንት ወስዶ እግዚአብሔር ከጎኑ በተገኘችው አጥንት የሰው ልጆችን እናት የሆነችውን ሔዋንን ፈጠረ። ክርስቶስ በዕለተ ዓርብ በሞተ ጊዜ፣ በአንቀላፋ ጊዜ በመስቀል ላይ ከክርስቶስ ጎን የፈሰሰ ደምና ውሃ ነበረ።
ያ ደምና ውሃ ልክ ከአዳም ጎን እንደተነሳችው አጥንት ከክርስቶስ ጎን የፈሰሰው ደምና ውሃ የሁላችን እናት የሆነች ቤተክርስቲያንን አስገኘ፣ ጥምቀትን አስገኘ ማለት ነው። እምነ ባሃ እንል የለ ቅዳሴያችን ላይ ቤተክርስቲያን እናታችን ነች። ሔዋንም እናታችን ነበረች። አባታችን አዳም ተኝቶ ከጎኑ ሔዋንን እንዳስገኘ ዳግማዊ አዳም ክርስቶስ ሞቶ ከጎኑ ቤተ ክርስቲያንን አስገኘ። አዳምም ባያት ጊዜ ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከእኔ ተገኝታለች፣ ከወንድ ተገኝታለችና ሴት ትባል አለ። ከወንድ ተገኝታለችና ሴት ትባል የሚለው በዕብራይስጡ ተመሳሳይ ስም ነው። ከክርስቶስ ተገኝታለችና ቤተክርስቲያን ትባላለች። ቤተክርስቲያን የሕያዋን ሁሉ እናት ሆናለች ማለት ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የተባለው ቤተክርስቲያንና ክርስቶስ አንድ አካል መሆናቸውን የሚያሳይ ቃል ነው ማለት ነው። የቤተክርስቲያን ራስ ክርስቶስ ነው። የቤተክርስቲያን አካል ደግሞ የክርስቶስ አካል ደግሞ ቤተክርስቲያን ናት ማለት ነው። ስለዚህ የመጀመሪያው በአዳም ታሪክ ውስጥ የምናገኘው ይህንን ነው። ሁለተኛው አዳም ታሪክ ውስጥ ክርስቶስን የምናገኘው አዳምና ሔዋን በበደሉ ጊዜ ነው። አዳምና ሔዋን እንደበደሉ ዕፀ በለስን እንደበሉ ወዲያውኑ እግዚአብሔር አላባረራቸውም ከገነት። ጠበቀ እግዚአብሔር እስከ ማታ ድረስ ይላል። እስከ ማታ ድረስ ግን አዳም ይቅር በለኝ ብሎ ወደ እግዚአብሔር አልመጣም። ተቆጡ፣ ኃጢአትን አታድርጉ፣ ተምዑ ወኢተአብሱ፣ በቁጣችሁ መሃል ፀሐይ አይግባ ይላል ነቢየ እግዚአብሔር ዳዊትም ቅዱስ ጳውሎስ። ስለዚህ እግዚአብሔር እስከ ማታ ጠብቆ አዳም ወደ እሱ እንደማይመጣ ሲያውቅ እግዚአብሔር ወደ አዳም መጣ። ምን ይላል ግን መጽሐፉ? የእግዚአብሔር አምላክ ድምፅ በገነት ውስጥ ሲመላለስ ሰሙ ይላል። የእግዚአብሔር አምላክ ድምፅ የተባለው ከሶስቱ አካል አንዱ ቃል ተብሎ የሚጠራው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። አዳምን በገነት ዛፎች መካከል የፈለገው በተሸሸገበት ቦታ ሊፈልገው የመጣው የእግዚአብሔር ድምፅ የእግዚአብሔር ቃል የተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ታሪክ ውስጥ እናገኛለን። ሶስተኛው አዳምና ሔዋን ከገነት ሲወጡ እግዚአብሔር እነሱን የሸኘበት መንገድ ነው። አዳምና ሔዋን ከገነት ሲወጡ መጀመሪያ እርቃናቸው እንደሆኑ ሲያውቁ ቅጠል አገለደሙ። መሸፈን እንግዲህ የሰው ባህሪው ነበር። ስለዚህ ተሸፈኑ፣ እርቃናቸውን ሸፈኑ። እግዚአብሔር ከገነት ሲያወጣቸው ግን የለበሱት ያገለደሙት ቅጠል ስለማይበቃቸው እርቃናቸውን ሊሸፍን ስለማይችል ቁርበትን አለበሳቸው ማለት ነው። ቁርበት የቆዳ ልብስ አለበሳቸው። እንግዲህ የመጀመሪያው leather ልብስ የለበሱት አዳምና ሔዋን ናቸው ማለት ነው። የመጀመሪያው ዲዛይነርም እግዚአብሔር ነው የልብሱን ስፌት ያዘጋጀው። እዚህ ላይ ግን ምን ማስተዋል ይገባናል? ከሰው መሞት ቀድሞ የሞቱት እንስሳት መሆናቸውን ነው። ከፍጥረታት በሙሉ ከቃየል ቃየል አቤልን ገደለው ነው እኛ የምንለው አይደል? ግን ከቃየልና አቤል በፊት በምድር ላይ ሞተው የመጀመሪያው ፍጥረት ያ እንስሳ ነው። እግዚአብሔር ለአዳምና ሔዋን የቁርበት ልብስ ወይም የቆዳ ልብስ ያለበሰበት ምክንያት እንዴት ከገነት ሲወጡ ያጡትን ጸጋ እንደሚመልስላቸው ለማሳየት ነበር። እንግዲህ የቁርበት ልብስ ለማግኘት መጀመሪያ እንስሳ መታረድ አለበት። ያ እንስሳ ከታረደ በኋላ ስጋው በማን ቆዳው ተገፎ ያ ቆዳ ደግሞ እንደተገፈፈ አይለበስም። ደሙ እስኪደርቅ ድረስ ይወጠራል፣ ይለፋል፣ ይደክማል። ብዙ ሂደት አልፎ መጨረሻ ላይ ወደ ልብስነት ያድጋል ማለት ነው። አዳምና ሔዋን ያጡትን ጸጋ እግዚአብሔር የመለሰው ልክ ገና ከገነት ሲወጡ ባለበሳቸው በቁርበት ልብስ በሚገኝበት መንገድ ነው። የቁርበት ልብስ እንዲገኝ እንስሳ እንደሚታረድ ክርስቶስ በመስቀል ላይ ደሙን አፍሶ መከራ ተቀብሏል። ቆዳው ተገፎ እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሯል፣ መከራን ተቀብሏል። ቆዳ እንደሚለፋ ተገርፏል፣ ወድቋል፣ ተነስቷል፣ ብዙ መከራ ተቀብሏል። ስለዚህ ሊላቸው እግዚአብሔር በዛ ልብስ ውስጥ ሊያስተላልፍላቸው የፈለገው መልእክት ምንድን ነው? እንስሳ እንደሚታረድ ታርጄ፣ እንስሳ ቆዳው እንደሚገፈፍና እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሬ፣ እንስሳ እንደሚለፋ እንደ ቆዳ ለፍቼ አሁን ያጣችሁትን ክብራችሁን ጸጋችሁን እመልስላችኋለሁ ሲል ነበር። ስለዚህ በዚህ ምክንያት አምላካችን ኢየሱስ ክርስቶስ በአዳም ታሪክ ውስጥ ገና ከገነት ሲወጡ በነበረበት ሰዓት ተገልጿል ማለት ነው። ከአዳም ቀጥሎ እንግዲህ የነገረ ክርስቶስ በብሉይ ኪዳንን ስንመለከት የምናገኘው አባት ኖህን ነው። እንግዲህ ኖህ እንደምታውቁት የጥፋት ውሃ ታሪክ ለመጀመሪያ ጊዜ መርከብ የሰራ፣ በነገራችን ላይ በቤተክርስቲያናችን ትምህርት ከኖህ በፊት ዝናብ ዘንቦ አያውቅም ነው ቤተክርስቲያን የምታስተምረው። ዝናብ የሚዘንበው አሁን በምናውቀው መንገድ አልነበረም። እግዚአብሔር ምድርን ውስጥ ለውስጥ ያረካት ነበረ። ከጥፋት ውሃ በኋላ ነው ውሃ ከላይ ዘንቦ ያንን ጠብቆ መኖር የተጀመረው በቤተክርስቲያናችን ትምህርት። እና አባታችን ኖህ እግዚአብሔር ምድርን እንደሚያጠፋ በነገረው ጊዜ መጀመሪያውን ስብከት ሰብኳል። ያልተሳካለትም ሰባኪ ነበረ። የእውነት ሰባኪ ይለዋል ቅዱስ ጴጥሮስ።
ግን በዘመኑ የነበሩ ሰዎች አልሰሙትም። የኖህን ስብከት አልሰሙም፣ አልተመለሱም። የጥፋት ውሃም ይመጣል የሚል እምነት አልነበራቸውም። ከየት መጥቶ ነበር የሚሉት። መርከብም ሲሰራ እንደ ሞኝ ነበር የሚያዩት። ቤተክርስቲያንን የሚሰሩ ሰዎች ላይ የሚዘብቱ ሰዎች ያንን ይመስላሉ። ምን ያደርጋል የሚሉ ሰዎች፣ መንፈሳዊ ስራ ስትሰራ የሚያላግጡ ሰዎች ለዛ ዘመን ሰዎች ምሳሌ ናቸው። እና እንዲያቆሙ እግዚአብሔር ምድር እንደሚያጠፋ ሲነግራቸውም በቀረ ዘመን ተዝናንተን በኋላ ንስሐ እንገባለን እያሉ ይዘብቱ ነበር። 120 ዘመን ተሰጣቸው። በ120 ዘመኑ ግን ኃጢአት እንሰራበታለን፣ በ100 ሰርተን በኋላ ንስሐ እንገባለን እያሉ ሲዘብቱ እኩሌታው ላይ እግዚአብሔር እንግዲህ የሰጣቸውን እድል ነጥቋቸዋል። እና በኖህ ዘመን የነበሩ ሰዎች የማይሰሙ ሰባኪያን፣ እንደውም የዛን ዘመን ኃጢአት ዘፈን ነበር ይባላል። የጥፋት ውሃ እስኪሞላ ድረስ ተራራ ላይ ወጥተው ይዘፍኑ ነበር ይላል የቤተክርስቲያን መጽሐፍ። በጣም ይገርማል። ይህ ማለት ምንድነው? ሰው እየተመከረ አልመለስ ሲል ያለውን ነገር ነው የሚያሳየው። እንግዲህ ኖህ መርከቡን ሰራ። መርከቡን ከሰራ በኋላ ልዩ ልዩ እንስሳትን ሁለት ሁለት አድርጎ አስገባ። ያንን ሲያደርግም ይዘብቱበት ነበር። መጨረሻ ላይ እግዚአብሔር መርከቡን ከውጭ ዘጋው ይላል። ያቺ መርከብ የቤተክርስቲያን ምሳሌ ናት። ኖህ የሰራት መርከብ የቤተክርስቲያን ምሳሌ ናት። የቤተክርስቲያንን በር ሰው ዘጋብኝ ብለህ መውጣት አትችልም። እግዚአብሔር ብቻ ነው የሚዘጋውም የሚከፍተው። እና እነገሌ ከልክለውኝ ነው፣ እነገሌ እንዳልገባ ብለውኝ ነው፣ በገሌ ምክንያት ነው ቤተክርስቲያን የማልሄደው ማለት አንችልም። የቤተክርስቲያንን በር የሚዘጋም የሚከፍትም እግዚአብሔር ነው። የኖህ መርከብ ሶስት ክፍል ነበራት። ቅኔ ማህሌት፣ መቅደስ ቅድስት የሚባሉትን የዛሬ የቤተክርስቲያን የህንፃ አሰራሮች ከሱ ነው የወሰድነው። በቅድስናም ማዕከላውያን፣ ፍጹማንና ወጣንያን፣ ጀማሪዎች፣ መካከለኞችና ፍጹማን የምንላቸውን የቅድስና ማዕረጎች በኖህ መርከብ ውስጥ ቤተክርስቲያን ታስተምረዋለች። ከባድ እንስሳት አሉ እንደ ዝሆን ያሉ፣ ቀላል እንስሳት አሉ እንደ ርግብ ያሉ፣ እንደ ወፍ ያሉ፣ መካከለኛ እንስሳት አሉ ደግሞ እንደ በሬ፣ እንደ ላም፣ እንደ በግ ያሉ። እንደዛው በቅድስና ሕይወትም በክርስትና ሕይወትም ቤተክርስቲያን ውስጥ በጣም ከባድ የሆኑ ማለት በቅድስና ማዕረግ ከፍተኛ ደረጃ የደረሱ አሉ፣ ደግሞ መካከለኞች አሉ፣ ደግሞ ወጣንያን ጀማሪዎች እንደ ወፍ ያሉ አሉ ማለት ነው። በዛ ትመስለዋለች ቤተክርስቲያን። ቅዱስ ዮሐንስ አፈወርቅ ደግሞ የኖህ መርከብን ምን ይላል? ቤተክርስቲያን ነች፣ ግን እንደ ኖህ መርከብ አይደለችም። ምንድነው የሚለያት? ወደ ኖህ መርከብ ጅብ ገብቶ ሲወጣም ጅብ ነው። ወደ ኖህ መርከብ በግ ገብቶ ሲወጣ በግ ነው። ምንም ልዩነት የለውም። ተኩላም ገብቶ ተኩላ ነው። ወደ ቤተክርስቲያን ግን ጅብ ሆኖ ገብቶ ሆዳም ሆኖ ገብቶ ማለት ጾመኛ ሊሆን ይችላል ውስጥ ሲገባ፣ ተኩላ ሆኖ ገብቶ ነጣቂ የነበረው ሌባ የነበረው መጽዋች ሊሆን ይችላል። ግን ቤተክርስቲያን ገብተህ ምንም የህይወት ለውጥ የማትለወጥ ከሆነ አንተ እንደ ኖህ መርከብ እንስሳት ነህ ማለት ነው። ጅብ ሆነ ገብተህ ጅብ ሆነ ወጣ፣ ተኩላ ሆነ ገብተህ ተኩላ ሆነ ወጣ ተብሎ ነው የሚታየው ማለት ነው። ስለዚህ ገብቶ መለወጥ ያልቻለ ሰው የኖህ መርከብን ምሳሌ እንስሳቱን መሰለ ማለት ነው። አለዚያ ግን ከተለወጠ እንደዛ ነው ይላል ቅዱስ ዮሐንስ አፈወርቅ። ያም ሆነ ወደ እንግዲህ ነገረ ክርስቶስ አይደል ትምህርታችን። ወደ ነገረ ክርስቶስ ስንመጣ አባታችን ኖህ በጥፋት ውሃ ለመዳን መርከብ ውስጥ ከገባ እግዚአብሔርም በሩን ከዘጋው በኋላ 7 ቀን ያህል አልዘነበም ይላል። 7 ቀን ያህል ባለመዝነቡ ውጭ ያሉ ሰዎች ያላግጡበት ነበር ኖህ ላይ። ይኸው ከገባ እሱ በመስኮት ያያቸዋል። ይኸው ከገባ 7 ቀን ሆነው እኮ እስካሁን አልዘነበም፣ ዛሬም አልዘነበም እያሉ ይዘብቱ ነበር። እግዚአብሔር 7 ቀን ዝናብ ያላዘነበው መታገሱን ለማሳየት ነበር። ሰባት እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን ዘንድ 7 ቁጥር ፍጹም ነው ይላል የቤተክርስቲያን መጽሐፍ። 7 ፍጹም ነው። ጻድቅ ሰባት ይወድቃል ይነሳል ማለት ፍጹም ይበድላል፣ ፍጹም ይነሳል። መካኒቱ ሰባት ወለደች ሲባል ሐና ሰባት ወልዳ አይደለም፣ አንዱ ሳሙኤል ፍጹም ልጅ ስለሆነ ነው ይባላል። ስለዚህ ሰባቴ ወደ ቀናት ያህል እግዚአብሔር መታገሱ ፍጹም ታግሻችሁ ነበር ለማለት ነው። ግን ዘበቱበት። አንዳንዴ እግዚአብሔር ዝም ሲል የሌለ የሚመስለው ሰው አለ። ስላልቀጣ ወዲያው ስላልቀሰፈ የታለ ቢኖር እንዲያደርግም ነበር ይላል። እግዚአብሔር ይታገሳል፣ እንደማይሰማ ይታገሳል ሁሉ ይላል መጽሐፍ። ጭራሽ እንደማይሰማ ይታገሳል፣ እንዳላየ ይሆናል። ግን ቁጣው በመጣ ጊዜ ደግሞ ያመጣዋል እና የጥፋት ውሃ መጣ፣ ምድር ላይ ዘነበ። እስከ መጨረሻይቱ ድረስ ሰዎች ልባቸውን አደንድነው ነበር። በጥፋት ውሃ ጠፉ ማለት ነው። ምድር እንደ አዲስ ተወለደች። ከዘፍጥረት በኋላ ድጋሚ ብዙ ተባዙ ለማለት ተገደደ እግዚአብሔር። ከኖህ በኋላ አዲስ ሕይወት ሴም፣ ካም፣ ያፌት ጀመሩ ከነ ሚስቶቻቸው ማለት ነው። ምድር እንደ አዲስ ሕይወት ጀመረች። ይህን ጊዜ ኖህ ገበሬ መሆን ጀመረ ይላል። እንግዲህ ኖህ ገበሬ መሆን ከጀመረ በኋላ ምድርን ማረስ ጀመረ። ወይንን ተከለ። የተከለውን ወይን አፈራለት። መጥመቂያ አዘጋጀ። የወይን ጠጅ አዘጋጀ። ያንን የጠመቀውን የወይን ጠጅ ጠጣው። ቅዱስ አምብሮስ ኖህ ጠጣ ሰከረ የሚለውን ሲያብራራ ኖህ የለመደ ሰካራም ሆኖ አይደለም። በነገራችን ጠጥቶ ማያውቅ ሲጠጣ አናቱ ላይ እንደሚወጣው የመጀመሪያ ጠጪ ነው። የመጀመሪያውን ጠጅ ጠጥቶ ወደቀ፣ እርቃኑን ማለት ነው። የጥፋት ውሃ ያላሰጠመችውን ኖህ አንዲት ኩባያ ወይን ጠጅ አሰጠመችው ማለት ነው። እርቃኑን ወደቀ። ስካር አዋራጅ ነው፣ የፈቃድ እብደት ነው ይላል ቅዱስ ዮሐንስ አፈወርቅ። ወደቀ፣ ሰከረ ማለት ነው። በወደቀበት ልጆቹ መጡ። ቀድሞ ያየው ካም የተባለው ልጁ ነበር። ካም አየ፣ ዘበተበት፣ በአባቱ ቀለደበት፣ ረገመው። በዚህ በአባቱ ላይ በመዘበቱ ምክንያት ረገመው። አንዳንድ ሰዎች ካም አፍሪካ ስለሆነ የሆነው የጠቆረው አባቱ ረግሞት ነው ይላል። ይሄ እንደዚህ የሚባል ትምህርት በቤተክርስቲያናችን የለም። ጥቁርነት፣ ነጭነት ከምንኖርበት አካባቢ የአየር ሁኔታ አንጻር እንጂ ከእርግማን ጋር ምንም የሚያገናኘው ነገር የለም። መጥቆርን ከመረገም፣ መንጣትን ደግሞ ከመጽደቅ ጋር ምንም የሚያገናኘው ነገር የለም። ያም ሆነ ካም ኖህን አስቀየመ። ከዛ ሴምና ያፌት ግን ሲመጡ የአባታችንን እርቃንማ አናይም ብለው ነጠላ በእጃቸው ልብስ ይዘው ወደኋላ ሄደው የአባታቸውን እርቃን ሸፈኑ። በኋላ ላይ ካምን የረገመው ኖህ ሴምና ያፌትን ደግሞ መረቃቸው ማለት ነው። እግዚአብሔር በሴም ቤት ይደር የሚለው ምርቃት እንግዲህ ከሴም ወገን ነው ክርስቶስ የተወለደው እና የዚያኔ በሆነው ምርቃት ምክንያት ነው ሴም የክርስቶስ አያት የመሆን እድል ያገኘው ማለት ነው። እንግዲህ ነገረ ክርስቶስን እንደ መማራችን ኖህ ታሪክ ውስጥ ክርስቶስን እናገኘዋለን። ኖህ በጥፋት ውሃ ዓለም እንዳይጠፋ ለማድረግ መርከብን አድርጎ መርከብን ሰርቶ እንዳዳነ መስቀሉን መርከብ አድርጎ ሰርቶ ይላል ቅዱስ ኤፍሬም። መስቀሉን ከእንጨት መርከብ እንደተሰራ መርከብ የተባለው መስቀሉ ነው። በመስቀሉ መርከብነት የሰው ልጅ ከጥፋት ውሃ ከሞት አድኗል። ለዚህ ነው ገብረ ሰላም በመስቀሉ ብለን በትንሣኤ ጊዜ ዋዜማ በቀዳም ስዑር ጊዜ እናደርጋለን አይደለ? ቄጤማ በራሳችን አድርገን ያቺ የጥፋት ውሃ ጎደለ ብላ የመጣችው ወፍ ቅጠል እንደያዘች አባቶቻችን ካህናት ቄጤማ ሰጥተውን አድርገን የኃጢአት ባህር ጎደለ ብለን እናመሰግናለን። የመርከቡን ሚና የተጫወተው መስቀሉ ነው ማለት ነው። የኖህን ሚና የተጫወተው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኖህ ሰክሮ ወድቆ ነበረ። እንግዲህ ኖህ የሰከረውን ስካር ደግሞ ቤተክርስቲያናችን የክርስቶስ ሞት ምሳሌ አድርጓለች። ቅድም ስለ አዳም ታሪክ ስንነጋገር አዳም የሞተው ሞት የተኛውን እንቅልፍ የክርስቶስ ሞት ምሳሌ ነው ብለን ነበር። ለዚህም መዝሙር 77 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የሚለውን የዳዊት ቃል ጠቅሰን ነበር። ልክ እንደዚሁ እዛው ጥቅስ ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይልና የወይን ስካር እንደተወው እንደ ኃያል ሰው ይላል። የክርስቶስን ሞት እንቅልፍና ስካር ብሎ ጠርቶታል መጽሐፍ። ስካር ተብሎ ተጠርቷል። ኖህ ሰክሮ እርቃኑን ወደቀ። ክርስቶስ የሰከረው በወይን ጠጅ ሳይሆን በሰው ልጅ ፍቅር ነው። የእኛ ፍቅር ነው ክርስቶስን እርቃኑን ያስጣለው። ኖህን ስካር እንዳስጣለው ክርስቶስ ፍቅር ስቦ ከዙፋኑ አውርዶ በመስቀል ላይ እንዲሰቀል እርቃኑን እንዲሆን አደረገው። ኖህ ጽዋውን ወዶ ነው የጠጣው። ክርስቶስ ግን ጽዋ የተባለች ሞትን እቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ ይሁን ብሎ መጨረሻ የአባቱን ፈቃድ፣ የእሱን ፈቃድ፣ የመንፈስ ቅዱስን ፈቃድ ሊፈጽም የሞትን ጽዋ ጠጣ። የምጠጣት ጽዋ አለኝ ይላቸው ነበረ። እኔ የምጠጣትን ጽዋ ልትጠጡ አትችሉም ይላቸው ነበረ ለሐዋርያቱ። ስለዚህ ጽዋ የተባለ የክርስቶስ ሞት ነው። ያችን ጽዋ ከጠጣ በኋላ አምላካችን ኢየሱስ ክርስቶስ እርቃኑን በመስቀል ላይ ተሰቀለ እንላለን። በመስቀል ላይ እርቃኑን ተሰቅሎ ነፍሱን አሳልፎ መስጠቱን ነው። ኖህ በእርቃኑን በወደቀ ጊዜ ካም እንደዘበተበት አይሁድ በክርስቶስ እርቃን ዘብተዋል። የእግዚአብሔር ልጅ ከሆነ እንዴት ይሰቀላል? ከመስቀሉ ውረድ፣ ኤልያስን ይጠራል፣ ኤሎሄ ኤሎሄ ሲል ኤልያስ ኤልያስ ያለ መስሏቸው ዘብተውበት ነበር። ልክ ካም እንደዘበተው ማለት ነው። ሴምና ያፌት ግን የአባታችንን እርቃንማ አናይም ብለው እንደሸፈኑ ዓርብ ዕለት ፀሐይ፣ ጨረቃ፣ ከዋክብት የክርስቶስን እርቃን አናይም ብለው ሸፍነዋል። ቤተክርስቲያናችን መድኃኔዓለምን በወር በ27 ስቅለቱን ታስባለች አይደል? በ27 ስታስብ የሚባለው ዲያቆኑ ከኪዳን በፊት ከሚባሉ ጸሎቶች አንዱ አለ። ይህ ሴብሕ ጸጋከ ይባላል። እዚያ ላይ ምን ይላል መሰላችሁ ዲያቆኑ? ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ ይላል። ፀሐይ ጨለመ፣ ከዋክብት ረገፉ፣ ጨረቃም ደም መሰለች። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸውን አምላክ እርቃኑን እንዳያዩ ይላል። ልክ ሴምና ያፌት አናይም ብለው ፊታቸውን እንደመለሱ ፀሐይ፣ ጨረቃ፣ ከዋክብት እንግዲህ በቅዱስ ራጉኤል አማካኝነት፣ በነገራችን ላይ ፀሐይ ጨረቃ አስበው አሁን እንጨልም ብለው አይጨልሙም። ያጨለማቸው መልአከ እግዚአብሔር ነው። በከዋክብት ላይ የተሾመው ቅዱስ ራጉኤል ነው እና ጨረቃ ከዋክብት መሸፈናቸውን ያሳያል እና በኖህ ታሪክ ውስጥ ክርስቶስን በዚህ መልኩ እናየዋለን። እንግዲህ ነገረ ክርስቶስ በብሉይ ኪዳን የመጀመሪያዎቹን አባቶች ኖህንና አዳምን ተመልክተናል። በቀጣይ ክፍለ ጊዜ ሶስቱን አበው patriarchs የሚባሉትን አብርሃም፣ ይስሐቅ፣ ያዕቆብ በነገረ ክርስቶስ መነጽር ታሪካቸውን እናያለን። በአብርሃም ታሪክ ውስጥ ክርስቶስ አለ። በይስሐቅ ታሪክ ውስጥ ክርስቶስ አለ። በያዕቆብ ታሪክ ውስጥ ክርስቶስ አለ። በልጆቻቸውም ታሪክ ውስጥ አለ እና እነዚህን ተራ በተራ እንመለከታለን። እግዚአብሔር አምላካችን በቸርነቱ የሰማነውን በልቡናችን ያሳድርብን።